ተስፋ አልቆርጥም፣ ግን በሽታዬ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታዬ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለውኝ ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ በህዲ።
አየአረብ ሀገር ሴት አየኔ ከርታታ፣ ለሰው እንኖራለን፣ ራሳችን ስንወድቅ የሚያነሳን የለም። ለሰው ግን እንኖራለን፣ ለታመመ እንረዳለን፣ ለተቸገረ እንሰጣለን፣ ለቤተሰብ እንኖራለን። ራሳችን ግን የሆነ ነገር ሲመጣብን ግን ማንም ዙሮ የሚያን የለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝትዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ይቺ እህታችን ፋጡማ መሐመድ ትባላለች ማለት ነው። ትውልዷ በጎጃም ቻግኒ የምትባል ሰፈር ተወልዳ ያደገች ሲሆን እንግዲህ እንደ ማንኛችንም በአረብ ሀገር ነው የምትኖረው ማለት ነው። አረብ ሀገርም ደግሞ ከመጣች 10 ዓመት ሞልቷታል። ያልፍልኛል ብላ ብዙ ነገሮችን ውጣ ውረዶችን አልፋ በስተመጨረሻው እንግዲህ በሚያሳዝን መልኩ ጉሮሮዋን እንዲሁም ደግሞ የላንቃዋ ጉሮሮዋን አካባቢ ድሮም እኔ አውቃታለሁኝና ድምጿ እንደዚህም ያልተዘጋም እንደዚህ ባይብስበትም ግን ድምጿ እንደዚሁ ነበር እና ያው እንደሚያማት ሐኪም ቤት እየሄደች እንደምትመላለስ በጣም ችግር ላይ እንደደረሰች ባለፈው ተናግራ ነበረ። አሁን ግን እውነት በጣም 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 እውነት ለመናገር ወላሂ በጣም ነው ያሳዘነች ማለት ነው። ምክንያቱም ይህች እህታችን እንግዲህ 10 ዓመት ሙሉ ለፍታ ደክማ በሰው ቤት ውጣ ውረዶችን አልፋ እንግዲህ በማረፊያዋ እንግዲህ ያው በሚያሳዝን መልኩ የጉሮሮ ካንሰር እንደሆነባት ህመሙን ተነግራለች ማለት ነው። ይህች እህታችን እንግዲህ እኔ መሞቴ ተነግሮኛል፣ ነገር ግን ያስቀየምኳችሁ በእኔ እየተከፋችሁ ካላችሁ አውፉ በሉኝ፣ እኔ አኼራዬን እንዳሳምርልኝ ዱዓ አድርጉልኝ። ቢያንስ እንኳ ለእኔ ጊዜ ሰጥቶኛል ሸሃዳ፣ እንዲሁም ደግሞ ነገሮችን እንዳስተካክል ወደ ራሴም እንድመለስ ይህንን በሽታ ካወቅኩ ጀምሮ ያው መሞቴ እንደማይቀር ስለተረዳሁኝ ሁሉን ነገር እና አስቀይሜያችሁም ከሆነ አውፉ በሉኝ ብላለች ማለት ነው። እህቴ የታመመ ሁሉም አይድንም ማለት አይደለም። ጤነኛ ሁሉ አይታመምም ማለት አይደለም። አላህ ስብሐነ ወተዓላ አፊያሽን ሸፋ ይሁንሽ ረብ፣ አላህ አፊያ ያድርግሽ። የአረብ ሀገር ሴት ለሰው እንኖራለን፣ ለታመመ እንረዳለን፣ ለቸገረ እንሰጣለን፣ ለከፋው እናስደስታለን፣ ለቤተሰብ እንኖራለን፣ ለወዳጅ ዘመድ ለጎረቤት እንረዳለን። እኛ ግን አንድ ቀን ደንቀፍ አድርጎን የሆነ ነገር ስንሆን የሚደርስልን የለም ማለት ነው። በጣም ይሄም ደግሞ ያሳዝናል። ሀስቢ አላህ ወኒዕመል ወኪል። እንግዲህ አይዞን፣ አላህ ምን ይሳነዋል? በሽታሽን ገር አድርጎ ትድኛለሽ ኢንሻአላህ። ተስፋ አትቁረጭ እህት አለም። እውነት በጣም ከባድ ነው የስደት መጨረሻው መዘዙ፣ የስደት የመጨረሻው በቃ ይሄ ነው ማለት ነው። ስደት አይኑ ይጥፋ። እውነት ለመናገር በእርግጥ በስደት ሁነን ብዙ ነገሮችን ተቀይረናል፣ ብዙ ነገሮችን አሳልፈናል። ነገር ግን በጣም ከጥቅሙ ጉዳቱ ነው የሚያመዝነው ስደት ማለት ነው። በጣም በጣም በሚያሳዝን መልኩ ከጥቅሙ ጉዳቱ ነው የሚያመዝነው እና ከእንደዚህ አይነት ነገር ሁሉ አላህ ስብሐነሁ ወተዓላ ይጠብቃችሁ፣ ይጠብቀን ቤተሰብ። በጣም ያሳዝናል። በጣም ማለት ነው። አስባችሁታል? ለልጆቼ ልጆችን አደራ ነው ያለችው ማለት ነው። ከአሁኑ አስቀድማ ዋሲአ ነው የሰጠችው እና በጣም ያሳዝናል። እህቴ አላህ አፊያ ያድርግሽ። እኔ አንጀቴን ነው የበላችኝ፣ አንጀቴን ነው የበላችኝ። እውነቴን ነው የምላችሁ። አላህ አፊያሽን መልሶ ጤናሽን ሰጥቶሽ ዳንኩ ብለሽ የምታበስሪን አላህ ያድርግሽ። አላህ አፊያሽን ይመልስልሽ።
እውነት ለመናገር እኛ የአረብ ሀገር ሴቶች ማለት ነው፣ በአረቡ ሀገር የምንኖር የአረብ ሀገር ሴት እንዲሁም ደግሞ የመዳም ቅመም እንደሚሉን ማለት ነው፣ ለብዙዎቹ እንደርሳለን። ለብዙዎቹ የታመመ ብናይ፣ የታመመ ሰው ስናይ እንረዳለን። ለቸገረውም ደግሞ አያስችለንም። እንዲሁም ደግሞ ለቤተሰብ እንኖራለን። ቤተሰብ ካለባቸው ችግርና መከራ በገንዘብም ሆነ በማንኛውም ነገር ችግራቸውን አቃለን ለራሳችን ደግሞ ትንሽ እንኳ ትንሽ፣ በነገራችን ላይ የአረብ ሀገር ሴት ለራሷ አይደለም የምትኖረው፣ ለሌላ ሰው ነው የምትኖረው። በቃ ለሌላ ሰው ነው የምትኖረው። እውነቴን ነው የምላችሁ። እስኪ አውሮፓ፣ አሜሪካ፣ በሌላ ሀገር አውሮፓ፣ አሜሪካ እንዲሁም ደግሞ በሌላ ሀገር የሚኖሩ እስኪ ለተቸገረች ስጡ አይታችሁ ታውቃላችሁ? ቤተ እምነቶችን፣ መስጂድን፣ በቃ ያኔ forever ያኔ መስጂድን፣ ቤተ ክርስቲያንን፣ የእምነት ቤቶችን የምንገነባው እኛ፣ የታመሙትን የምንረዳው እኛ፣ በብዙ ነገሮች ፊት ቀደም ሁነን የምንሰራው እኛ ነን። ነገር ግን ደግሞ የሆነ ነገር ደርሶብን የሆነ ነገር ሲያጋጥመን ማንኛውም ሰው ዘወር ብሎ የሚያያን ሰው የለም። በጣም ያሳዝናል። በጣም ማለት ነው። እውነቴን ነው የምላችሁ። የሆነ ነገር ሲያጋጥመን ያች እኮ የአረብ ሀገር ሴት ናት፣ ያች እኮ ለቸገረው የምትደርስ፣ ያች እኮ ቤተ እምነቶችን የምትገነባ፣ ለራሷ ሳይሆን ለቤተሰቦቿ እንደ ሻማ የቀለጠችው እህታችን ናት። ይችን ልጅ እናድናት፣ ቢያንስ እንኳ ከበሽታዋ ማገገም ብትችል በገንዘብም ሆነ በስነ ልቦናዋ። በእንደዚህ አይነት በሽታ ደግሞ ከባድ ነው ይሄ በሽታ፣ እውነት ለመናገር አላህ ይድረስልሽ። ነገር ግን ቢያንስ እንኳ ለስነ ልቦናዋ ለአንዳንድ ነገሮቹ ያኔ እንድረስላት ብሎ ከጎናችን የሚቆም ማንኛውም ሰው የለም ማለት ነው። ማንኛውም ሰው። እኔ በአሁኑ ሰዓት እውነቴን ነው የምላችሁ ሳስበው በቃ ለሰው ከምንኖር እስኪ እስከ ዛሬ የኖርነውን ትተን እስኪ ደግሞ ከአሁን በኋላ ማለት እንደው ከአሁን በኋላ ለመስራትም ወይም ደግሞ አንዳንድ ነገሮችን ያሰብን በቃ ለራሳችን እንኑር ነው የምለው። ግን አያስችለንም። እውነቴን ነው የምላችሁ። እኔ እውነት የታመመን ሳይ አልሐምዱሊላ፣ ይሄ ደግሞ ጸጋ ነው፣ ትልቅ ንዕማ ነው። እውነቴን ነው የምላችሁ ማለት ለተቸገረ ተሰጣችሁ፣ ለራበው ከሰጣችሁ፣ እንዲሁም ደግሞ ቤተ እምነትን በቃ ይህንን ከሰራችሁ፣ ይህንን ለዚህ ሁሉ ካደረጋችሁ ከዚህ ሁሉ የሚያስደስት ነገር የለም። ነገር ግን እኛ ለራሳችን ለሰው እየኖርን ለራሳችን እንደ ሻማ እየቀለጥን በብዙ ነገሮች ጎሎብናል። ብቻ አልሐምዱሊላ። ግን ደግሞ ደስ የሚለው ነገር ጤና የሚባል ነገር አለ። ጤናችሁን ይስጣችሁ ያ ጀማ። አላህ ጤና ከሰጠ ሁሉም ነገር ቀላል ነው ማለት ነው። ለሰው ልጅ የሰው ልጅ ጤና ነው፣ ለማንኛውም ሰው ጤና ነው እና አላህ ጤና እንዲሰጠን በየቦታው በአረቡ ዓለም በቃ ስደተኛው በሙሉ እንደው ጤናችንን ይስጠን ነው የምለው ማለት ነው። ከምንም እና ከማንም በላይ ጤና ይበልጣል ማለት ነው። ጤና ከሌለ ሁሉም ነገር ጎደሎ ነው። እውነቴን ነው የምላችሁ። ማንኛውም ሰው ዘወር ብሎ አያያችሁም። የሆነ ነገር ቢጎልባችሁ፣ የሆነ ነገር ቢደርስባችሁ ያች እኮ የአረብ ሀገር ሴት፣ ያች እኮ ለክፉ ቀን የምትደርስ እህታችን ናት። እንዲሁም ደግሞ ያች እኮ ጠንካራ ቤተ እምነቶችን እንዲሁም ደግሞ ለታመሙ የምትሰጥ ናት እኮ ብሎ ማንኛውም ሰው አያየንም። አስባችሁታል? የዚችን የልጅ ቪዲዮ እንግዲህ በቲክቶክ ላይ ነው ሲዘዋወር፣ ግን duet ና አንዳንድ ድምፅ የሆኑት እንደኛ እኛ መሰሎች የአረብ ሀገር ሴቶች እንዲሁም ደግሞ ያኔ የእሷን መሰሎች የሆነው duet እንዲሁም ደግሞ ባለን ደግሞ ዩቱብ ደግሞ ካለንም ፌስቡክም ካለን እያንሸራሸርን ያለን የዚችን የልጅ ህመምና የዚችን የልጅ ለቅሶ እኛ በአረብ ሀገር የምንገኝ ነን እንጂ አሜሪካ፣ አውሮፓ በቃ በእንደዚህ አይነት አደጉት ሀገር የሚኖሩ እስኪ ማን ነው የዚችን የልጅ ቪዲዮ duet አድርጉና ለዚች ለልጅ ቪዲዮ ባለው social media ያሰራጨው ማለት ነው። ይገርማል። እውነቴን ነው የምላችሁ። ለእኔም ቢሆን ያው ነው። በዚች ልጅ ጫማ እኔስ ብሆን ብላችሁ ማሰብ መቼም አያቅትም። እውነቴን ነው የምላችሁ። ግን አላህ ደግሞ አይሳነውም። እህቴ የታመመ ሁሉ አይድንም ማለት አይደለም። ጤነኛ ሁሉ አይታመምም ማለት አይደለም። ነገር ግን አላህ አፊያሽን ይስጥሽ። በጣም ከባድ ነው ይሄ በሽታ። እኔ እንጃ በጣም እኔ እንጃ ብቻ እኔ ይህንን በሽታ ሳስበው በጣም ከባድ ነው። ግን ለአላህ ደግሞ ምንም የሚሳነው ነገር የለም። ምንም ነገር ለእሱ ምንም ነገር ምንም ነው የሚሳነው ነገር የለም። እና ዱዓ አድርጊ፣ ሁላችንም ዱዓ እናደርጋለን። ያጀማ ይች ልጅ እንግዲህ የእሷን ከሰማችሁ ብዙ history ዋን 10 ዓመት ስትኖር ልጆች አሏት። ለልጆቿ እንዲሁም ደግሞ ለቤተሰቦቿ ነበር ስትኖር የነበረችው። አሁን ግን ደግሞ የማታ ማታ በእንደዚህ አይነት በመጥፎ በሽታ ተለከፈች። እውነቴን ነው የምላችሁ። ድሮ እኛ በምናውቀው እንግዲህ ድሮ ልበለው በምናውቀው የHIV ቫይረስ ነበር የሚፈራው። አሁን ግን normal ሆኗል። ይሄ በሽታ ነው በጣም ከባዱና በቻላችሁት ይችል ልጅ እንግዲህ ሳታስበው ወደ ሀገር መሄድ ልትሄድ እንደሆነ ሰምተናል። ይቺ ልጅ ብዙ ነገሮች ሀገር ያስፈልጋታል። 10 ዓመት ስትኖር ለቤተሰብ እንዲሁም ደግሞ ለልጆቿ ቤተሰብ ስላላት ለእነሱ ነው ስትኖር ስትሰራ የነበረችው። አሁን ግን በእንደዚህ አይነት አጋጣሚ ክስተት ያኔ እንደዚህ በአጭር ጊዜ ይሄንን ነው የሰማችው። በእርግጥ ያማት ነበር በፊት፣ ግን አሁን ይሄንን ህመምና ይሄንን በሽታ ሰምታለች። በጣም ያሳዝናል። ቢያንስ እንኳ ለስነ ልቦናዋ በቃ ያኔ ለእንትኗ ማለት የሆነ በቃ ለእንትኗ አለንሽ እንበላት። እውነቴን ነው የምላችሁ። ይሄን ደግሞ ስላችሁ እኛ የአረብ ሀገር ልጆች እኛ በአረብ ሀገር የምንገኝ ብቻ ሳይሆን ሌሎቻችሁም እስኪ አለናችሁ በሉን። እስኪ ሌሎቻችሁ አለናችሁ በሉ ማለት ነው። ለነገሩ እናንተ አደጋገራት በአሜሪካ በአውሮፓ ተቀምጣችሁ የእኛን እጅ የምታውናችሁ እኮ የሰው የሆነ ነገር ሰው ሲታመም የሆነ ነገር ሲቸግር እኮ የአረብ ሀገርን ሴት ጥሯቸው በየ group ኡ ጥሯቸው እያላችሁ በየቲክቶኩ ተሰቅላችሁ እስኪ የአረብ ሀገርን ሴት አስገቡ እነሱ ናችሁ ፈርቀደም ብላችሁ እኮ share የምታደርጉ ናችሁ እኮ እናንተ ማለት ነው። ግን አልሐምዱሊላ ይሄም ደግሞ ጸጋ ነው። ያለውን መስጠት፣ ለቸገረው መስጠት፣ የታመመ ማሳከም፣ ቤተ እምነትን መስራት ከዚህ በላይ የሚያስደስት ነገር የለም። እውነቴን ነው የምላችሁ። ነገር ግን ያው ለጊዜው እንደዚህ ህመምተኛ እንደዚህ ከባድ ህመም በጣም ልብ ሰባሪ ህመም ሲያጋጥም ትንሽ ስሜቱ ይከብዳል እንጂ ይህንን ማድረግ ደስታ ነው። ይህንን ማድረግ ጸጋ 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 ነው ማለት ነው። ስለዚህ እባካችሁ ለዚች ለእህታችን በዱዓም በሁሉም ነገር ከጎኗ ሆነን አለንሽ እንበላት ማለት ነው። አለንሽ እንበላት። ህይወት እንደዚህ ናት። ለማንኛችንም እኮ ሞት አይቀርም። ማንኛችንም እኮ በቅጽበት በደቂቃ እኮ እንሞታለን። ነገር ግን እንደው በአረብ ሀገር የአረብ ፊት ገርፎን በቃ አንድ ቀን ሳያልፍልን በቃ ያኔ ይሁንትን ስንል ይህ ነገር ሲመጣ ትንሽ ስሜቱ ከባድ ነው እንጂ ሞት ለማንኛችንም አይቀርም። እህት ያለው አፊያ ያድርግሽ። ይህንን ቪዲዮ ለሁሉም share አድርጉ። ለእህታችን በሚያስፈልገው መልኩ እኛ አረብ ሀገር ሴት ያለነው ብቻ ሳይሆን በሌላም ሀገር ያላችሁ ስለዚች ለእህታችን ድምፅ ሆኑ። ድምፅ ስላችሁ ያኔ ታማለች፣ እናሳክማት፣ ቢያንስ እንኳ በሕክምና የሚሻል ከሆነ እንዲሁም ደግሞ አንዳንድ ነገሮችን ሀገር ገብታ ሕክምና ስለሚያስፈልግ አለንሽ እንበላት ነው የምለው ማለት ነው። ይሄ ነገር እንግዲህ ዘር ሃይማኖት አይጠይቅም። ህመም ለማንኛውም ዘር ለማንኛውም ሃይማኖት አይድረስ። እውነት እንደው አይመመን፣ እንደው ጤናችን ይስጠን ነው የምለው ቤተሰብ። የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም like፣ share እያደረጋችሁ ለዘመድ ወዳጆቻችሁ አድርሱ ማለት ነው። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም።